ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ውድ የቤተሰብ ጨዋታ ከፍቅር ጋር ታዳሚዎች እንዴት ከረማችሁ? ሳምንታችሁ እንዴት ነበር? እኔ እጅግ በጣም ሰላም ነኝ። የቤተሰብ ጨዋታ ከፍቅር ጋር ዘወትር ሐሙስ ሐሙስ በዚህ ሰዓት እየተሰናዳ የሚቀርብላችሁ ገጠመኞቻችንን እያነሳን ዘና የምንልበት ቁም ነገር የምንጨብጥበት ፕሮግራም ነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በታላቅ አክብሮት እጋብዛችኋለሁ። ከወደዳችሁት like አድርጉ፣ የሚኖራችሁን አስተያየት ጻፉልኝ፣ ለወዳጅ ዘመዶቻችሁ ጨዋታውን አጋሩት። ዛሬ ምንድን ነው ይዤላችሁ የመጣሁት? ኮሌጅ ተማሪዎች ሆነን አንድ ሰዓሊ ባል የነበራት ጓደኛ ነበረችን። እኔ በነገራችሁ ላይ ስዕል በጣም ነው የምወደውና መሳል ብችል በጣም ሁልጊዜ የምመኘውና ህይወት እንደዚህ አትቀጥልም ብዬ አስባለሁ። እጅግ በጣም ነው ስዕልን የምወደው፣ ግን የማሳዝነው ጠረጴዛ ስዬ ሁለት እግሩን አየር ላይ ማንሳፈፍ ምናምን ቀሽም ሰዓሊ ነኝ። እና ባላት ነገር በጣም እድለኛ እንደሆነች አስብ ነበረ ሰዓሊ ባል ስላላት። እና የኮሌጅ ተማሪ ምን አይነት ተማሪ እንደሆነ ታውቃላችሁ። ችስታ ነው፣ ገንዘብ የለውም። የምትፈልጉትን ነገር ላታደርጉ ትችላላችሁ። እሷ ከኛ የተለየ ኪስ አላት። ያው ባለትዳር ስለሆነች የምታዘበት ቤት የራሷ የሆነ ኑሮ ምናምን አላትና ከብዙዎቻችን የተለየ ነገር ነበራት። እንደገና ደግሞ ባለትዳር ስለሆነች የህይወት ገጠመኟም ሰፊ ነው እና እርስ በርስ ራሱ አንዱ አንዱን ሲወድ በአይን ነው አይታ የምታውቀው። ከሊት ከሌን ትወደዋለች፣ ምን አለች በይኝ እከልዬ ይወድሻል ምናምን እያለች በቃ ታውቅ ነበር በአይኗና ትክክል እንደነበረች ከዛ በኋላ ባሉት ለውጦችና የተፈጸሙ ድርጊቶች ነው ልናቅ የቻልነውና እንቀርባት ነበር። በተለይ እኔና አንዲት ጓደኛዬ እጅግ በጣም ወዳጃችን አደረግናት እና እሷን ቤቷ ጋበዘችን። ባሏን በጣም ደስ የሚል ትሁት ሰው ነው። እንዴት እንደ ትልቅ ሰው ነው ያስተናገደን። እኛ ያኔ ትንንሽ ልጆች ነን እና ቤቷ በጣም ያምራል። ስዕሎች ግድግዳ ላይ ያሉ ምናምን ደስ የሚል ኑሮ ነው የሚኖሩት። በጊዜው በጣም የሚያስቀና የሚባልና አስተናገደችን። ከዛ ተምራ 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 የምትማረውን department አትወደውም ነበርና አለመውደድ ሳይሆን መፍራት አይነት ነገር አለ አይደለ? በቃ እንደማታልፈው፣ ውጤታማ እንደማትሆን፣ በዚህ እንደሚከብዳት፣ እኛ ደግሞ ቀለል አድርጊው እንጂ የስነ ጽሁፍ ትምህርት እኮ ቀለል ሲል ነው፣ ቀለል አድርገሽ ስትማሪው ነው፣ ፈታ ብለሽ ስትማሪው፣ ነጻ ሆነሽ ስትማሪ ነው ጥሩ የሚሆነው ምናምን እያልን እንገፋፋት እናደፋፍራት ነበርና ብዙ ቀን ከተማረች በኋላ ከእለታት በአንዱ ቀን ቀረች። ያው ያኔ ሞባይል ስልክ ምናምን አልነበረንም እንዳልኳችሁ ችስታዎች ነንና አንድ ሁለት ቀን class miss አረገች። ከዛ እየተደጋገመ እየተደጋገመ ሲመጣ ችግር ገጥሟት ይሆናል ብለን አሰብን እና ገና የመጀመሪያ የ fresh course ላይ ነው ያለነው እና ብዙም ያን ያህል የጠለቀ እውቀት ኖሮን ሳይሆን በመዋደድ ስታዩት ደስ የሚላችሁ ቀለል ያለ ሰው አለ አይደለ? በዛ መንገድ ነበር የተቀራረብነው እና አንድ ቀን ነው ቤቷ የሄድነው። እኔ በጣም ቦታ ላይ ቀሽም ነኝ፣ ልክ እንደ ስዕሉ ሁሉ። እህቴም ትታማለች፣ አሜሪካን ሀገር ያለችው እህቴ ፖስታ check ልታደርግ በር ላይ ትቆምና ይሏታል ባሏ። ፖስታውን check አድርጋ ስትመለስ ቤቷ ይጠፋታልና GPS ትጠይቃለች ይላታል። ልክ እንደዛ በሉት በቃ የተጋነነ ነገር ቢኖረውም እኔም እንደዛ ነኝ ለቦታና የት ሄጄ ልፈልጋት፣ የት እንደነበረ ቤቷ፣ ቤት አቅጣጫ ከኮሌጁ ጀምሮ እንደወሰደችን እንዴት እንደሄድን አላውቀውም። እና ከኔ ጋር ያለችው ወዳጄ ኧረ እኔ አውቀዋለሁ፣ ምን ነካሽ እንዴ? ደግሞ የከተማ ልጅ ሆኜ ይሄ ቦታ ይጠፋኛል እንዴ? እንትን ሰፈር እኮ ነው ምናምን ምናምን አለችኝ እና አደፋፈረችኝ። ከዛ ስታደፋፍረኝ አንድ ቅዳሜ ጠዋት ተነሳንና ወደ 4 ሰዓት ገደማ ቤቷን ፍለጋ ተንቀሳቀስን። በዚህ ጋ ነው፣ ኧረ እዚህ ጋ መሰለኝ፣ ቆይ በዚህ በኩል አይደለ እንዲሄድ ነው፣ ኧረ ቤቷ በዚህ በኩል ነበር። በቃ ቤቷ ተነቅሎ የጠፋ ነው የሚመስላችሁ በእሷ ፍለጋ እና እዚህ ጋር ነበረ እኮ በዚህ እኮ እንሄድ ነው፣ እንዴት ቤቱን ልናገኘው አልቻልንም። በቃ ፍለጋ ፍለጋና ፀሐይ ነው እንደነገርኳችሁ ተማሪዎች ነን። የታክሲ ብር ምናምን የለንም። ቢርበን መንገድ ላይ የምንበላበት ገንዘብ የለንም። አቧራ ለብሰናል፣ ፊታችን አብለጭልጯል እና በጣም ኃይለኛ ድካም የከንፈር መሰነጣጠቅ ምናምን፣ በጣም ኃይለኛ ፀሐይ ነበር ደግሞ በእለቱ የነበረውና እጅግ በጣም ተጎሳቆልን ነው የምላችሁ። እና የውሃ ጥማቱ ምን እናድርገው? እና ያኔ የቧንቧ ውሃ ይጠጣል መልካም ጊዜ ስለነበረ ማለት ነው። እና በመቼም በር አንኳኩታችሁ ውሃ ጠይቃችሁ ታውቃላችሁ? እኔም ወላጆቼ ቤትም የትም ተጠይቄ አውቃለሁ። አንድ ጊዜ ውሃ ጠማኝ እባክሽ ስጭኝና ልንጠይቅ ወሰንን። በቃ ከአቅማችን በላይ የሆነ የውሃ ጥማቱና ፈላጊ የነበርነው እናውቃለን ብለን የወጣነው የልጅቷን ቤት የምንፈልግ ሰዎች እኛ ራሳችን ተፈላጊ ሆነን ቁጭ አልን። መውጫው ራሱ ጠፋን የገባንበት ሰፈርና ወደ 4 ኪሎ ፒያሳ ለመሄድ ራሱ በቃ አቅጣጫ ጠፋን፣ ተፈላጊዎች ሆንን። ስለዚህ በዚህ መሀል ደግሞ ረሃብና የውሃ ጥማትና ትንሽ እንኳን ረሃቡን የምናስታግስበት ውሃ እንኳን ብናገኛለን እና የሆነ በደንብ ያልጠባበቀ አጥር ያለው ቤት እና የሆነ ድክሞ ነገር የሚባል በሩ ምናምን ማታ ማታ በሆነ ሽንቁር ምናምን የሚዘጋ ግን ለጊዜው እንትን ያለ በር፣ ከፈት ያለ በር እና አጥሩ ደግሞ በእንጨት የታጠረ ቤት አየን። ከዛ በቃ ተደፋፈርን። እዚህ ለምን አንጣራም? እከሌ ማን ነው እዚህ ቤት ብለን ተጣራን። መልስ የለም። እዚህ ቤት መልስ የለም። እንደገና እዚህ ቤት መልስ የለም። ከዛ እንዳልኳችሁ አጥሩ ብዙም አልጠባበቀም አላልኳችሁም። ስለዚህ ትንሽ የተወሰኑ እርምጃዎች ሁለት ሶስት ወደ ውስጥ ዘለቅን። እዚህ ቤት ቤቶች፣ አሁንም የሚሰማ የለም። ቤቶች፣ አሁንም የሚሰማ የለም። ከዛ ለሶስተኛ ጊዜ ትንሽ ፈቀቅ አልን፣ ለቤቱ ቅርብ ሆንንና ቤቶች ብለን መጣራት ጀመርን። ያን ጊዜ ከውስጥ የትልቅ ሰው ድምፅ ሰርካለም እያለ መጣራት ጀመረ እና ሰምተውናል። በቃ ወይ በር ክፈቺ ወይ ሰው አናግሪ ሊሏት ነው ብለን ጠበቅን። ሰርካለም አንድ ሶስቴ ከተጣሩ በኋላ ትልቅ ሴት ናቸው። ሰርካለም ልትገኝ አልቻለችም፣ ወይም አቤት ልትል አልቻለችም። ስለዚህ ራሳቸው ወገባቸውን ደግፈው እንትን እያሉ ወደ በሩ ታዩን ፊታቸው። ከዛ ልጆቼ ምንድን ነው? እማማ ውሃ ጠማን፣ ውሃ ይኖራል ወይ አፍር በሆንኩት አሉና ገብተው ውሃውን ይዘውልን መጡ። ያው ደግ ዘመን ስለነበረ ነው የምነግራችሁ። ዛሬ ሰው ቤት ሄዳችሁ እንደዚህ ማድረግ ትንሽ የሚያስፈራ ነገር አለው። ዘመኑ በሰዎች የአኗኗር ዘይቤ ውስጥ ያመጣው ለውጥ ስላለና መጡ። ከዛ በሆነ ሰንኪሎ እቃ፣ በነገራችሁ ላይ ብረት የሆነ እቃ ለመጠጣት በጣም ነው እኔ ከልጅነት ጀምሮ ጥላቻ ያለኝ፣ ግን ጠምቶናል፣ ሲጠማችሁ አታማርጡም እና የሆነ ሰንኪሎ ቆርቆሮ ነገር መጠጫ አለ አይደለ? በሱ ይዘው ወጡ። ከዛ ሊያቀብሉን እጃቸውን ሲዘረጉ ነው ይሄ ገጠመኝ የተፈጠረው ማለት ነው። ጣቶቻቸው የሉም። ይሄ የስጋ ደዌ በሽታ ምናምን የሚባል አለ አይደለ? እና እሳቸው የስጋ ደዌ በሽታ ተጠቂ ነበሩ። በጊዜው እኛ ስጋ ደዌ በጣም የሚተላለፍ በሽታ፣ በንክኪ አብሮ በመኖር የሚተላለፍ በሽታ ነው የሚመስለን፣ ግንዛቤው ብዙ የለንም እና ሁለታችንም በጣም ደነገጥን ስናያቸው፣ ከመልካምነታቸው ከደግነታቸው። ውሃውን እኮ እንደዚህ ነው የያዙት አይደለ? በስነ ስርዓት ጣት እንዳለው ሰው ኮራ ብለው አልያዙትም። የእኛን የውሃ ጥም ጥያቄ ለመመለስ እሳቸው የአቅማቸውን ያህል ጥረዋል። ግን እኛ ጋር ሲመጣ የፈጠረው ስሜት ጥሩ አልነበረም እና እጅግ በጣም እጅግ በጣም ደነገጥን። እንደውም እኔ ይሻላለሁ ጓደኛዬማ ጭራሽ ነው የምላችሁ፣ በቃ ካለችበት ልትንቀሳቀስ አልቻለችም። እንደዚህ ፈጣ ቀረች። ከዛ አሰብኩኝ አሁን የማናውቀው ሰፈር ውስጥ ነው ያለነው። ሰዎቹን abuse ካደረግናቸው በዚህ መልኩ ምን እንደሚደርስብን ጥቃት ምናምን አናውቅም። ያኔ ደግሞ ይወራል እንደዚህ ይዘው ደብድበው ምናምን የሚባል ነገርና ወዲያው በቃ እንትን አልኩና መፍትሄ ብዬ ያመጣሁት ነገር በጣም የሚያስቀው፣ እሺ ማዘር ፀሐዩ እኮ እንዴት እንዳቃጠለን ከንፈራችን ሁሉ ተሰነጣጥቋል፣ ፊታችንን አዩት እማማ እያልኩኝ ውሃውን ጭልፍ እያደረኩ በእጄ ፊቴ ላይ በጣም እኮ ጠምቶኛል፣ ከንፈሬን ፊቴን ምናምን እያራስኩኝ፣ ከዛ ደግሞ ነይ አንቺም ታጠቢ። እሷ ወደ ፊቷ ለመውሰድ አልደፈረችም፣ እጇን ብቻ ታጠበች። ከዛ በኋላ እግዚአብሔር ይስጥልን እማማ ብለን እቃውን መለስንና ልክ ደጅ ላይ ስንደርስ መጭ ብለን የሮጥነው። እጅግ በጣም መጭ ነው የምላችሁ። በቃ የዚህ አይነት አሯሯጥ በህይወቴ ሮጬ የማውቅ አይመስለኝም። መጭ ነው ያልነው።
ከዛ በኋላ በቃ ብዙ ኪሎ ሜትሮችን ካለፍን በኋላ ነው ነፍሳችን ተመልሳ ማውራት የጀመርነው። አንቺ ምን ሆነሽ ነው ፊትሽ ላይ ያደረግሽው? አሁን እኮ ከተጋባ እንደውም የባሰ ፊት ላይ ነው እንትን ያመጣሽው ምናምን እየተባባልን በጣም በቃ ተረባበሽንና ሁኔታውን አስታወስነው። ከዚህ ጨዋታ ላነሳላችሁ የምፈልገው ጉዳይ ስለ ማምለጫዎቻችን፣ አንዳንዴ በህይወት ውስጥ ለሚገጥሙ ችግሮች ማምለጫ ብለን የምንሰራቸው ነገሮች በጣም የሚያስቁ ማምለጫዎች ናቸው። ከየትም የማያስጥሉ። ምንድነው ለምኑ ለእግሩ የተጸየፈ ለምኑ አተረፈ የሚባል ተረት አለ። ከአንዱ ለመሸሽ ብላችሁ ወደ ሌላ ወደ ባሰ ችግር ራሳችሁን የምትመሩበት ማምለጫ ይሆናል የሚኖራችሁ። የሚጋባ ቢሆን እኮ እኔ ሙሉ ፊቴን ታጠብኩበት አይደለ? እንዲያውም የበለጠ ወደ ጨጓራዬ ከሚገባው ይልቅ ፊቴ ላይ የሚሆነው ነገር የባሰ ይሆን ነበረ። ቀሽም ማምለጫ ነው የሰራሁት ለጊዜው። እና ካደግን በኋላ፣ ትልልቆች ልጆች ከሆንን በኋላ፣ በብዙ የህይወት እንትን ውስጥ ከገባን በኋላ ነው ምንም ማለት እንዳልሆነ፣ በዛ መልኩ የበሽታው ተጠቂ ልትሆኑ እንደማትችሉ ምናምን የተረዳነው። እና አሁን እስካሁን ስናስታውሰው በዛ ቀሽም ገጠመኛችን በጣም እንስቃለን። እና ማምለጫዎቻችንን ስንሰራ የምር ከዛ ችግር የሚያወጡ፣ የምር ከዛ ፈተና ከገባንበት ነገር የሚያወጣ ጥበብ ያለው ሊሆን ይገባል። እና ማምለጫዎቻችንን በጣም አስበንበት እንስራ የሚል ሀሳብ ነው ከዚህ ገጠመኝ ላነሳላችሁ የምፈልገው። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ለዛሬ የቤተሰብ ጨዋታ ከፍቅር ጋር በዚህ ላይ ይጠናቀቃል። ሳምንት በሌላ ገጠመኝ እንገናኛለን። ገጠመኝ ካላችሁ አጫውቱኝ። የሚኖራችሁ ማንኛውም ሀሳብ አካፍሉኝ። እጅግ በጣም የተወደደ ሳምንት እመኝላችኋለሁ። ሰላም።